ሰራይ የሆነው ዲያቆን በሚቆሙበት ቦታ ላይ ምዕመናንን ቆመው እንደማያስቀድሱ ሁሉ በተመሳሳይ ባልና ሚስት okay ገንዘብ ባደረጉት ህይወት ላይ አይደለም ጓደኛ፣ አይደለም ዙሪያ ያለ ዘመድ፣ even እናትና አባት እንኳን ጣልቃ መግባት አይችልም።
እድሉንም ሰዓቱንም ቤቱንም የለቀቅነው ለእናንተ ነው። አንደኛ ከቤት እናንተም ሃይማኖት ጋር ተያይዞ የመጣ ነገር ስለሆነ ትምህርቱንም ሰጥታችሁ እንድታልፉበት ነው።
ስለ ፍቅር ብለን ሚዲያውን እንጠቀምበት። ለየትኛው ዘመን፣ ላለቀው ዘመን፣ ለየትኛው ጊዜ ወንድማችንን ጠልተን እህታችንን ጠልተን ምን አይነትስ ፍቅር እናገኛለን? ምን አይነትስ ገንዘብ እናገኛለን? በሃይማኖት ሰበብ በብሔር ሰበብ ሰብከን ጥላቻን ነግረን የምናገኘው ገንዘብስ በእውነት ይበላልናል ወይ?
ጋብቻ ክቡር እንደሆነ ይናገራል። እግዚአብሔር አንድ ያደረገውን ደግሞ ሰው እንዳይለየው በደንብ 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 ይናገራል። የእምነታችን ጀማሪና ፈጻሚ ጌታችን ኢየሱስ። እና ክርስቲያኖች ወንድሞች እንዲህ አይነቱን ጉዳይ ብንጠነቀቅበት፣ በተለይ በትዳር ህይወት ላይ ሆናችሁ፣ እሺ ይቅርታ፣ በተለይ በትዳር ህይወት ላይ ሆናችሁ በቤታችሁ ችግር እየተፈጠረ ካላችሁ
አንደኛ ስትገቡ mute mute እያረጋችሁለት፣ ሁለተኛ guest ኡን አትቀያይሩት እባካችሁ፣ እየተቆራረጠ ነው። Tap tap አድርጉ። እንደ ሌላው ጊዜ አይደል፣ እንከባበር። Guys እያረጋችሁ እሺ፣ ፈለገ ይቀጥል። ይቅርታ።
እሺ ችግር የለውም። እና እዚህ ውስጥ ያላችሁ ምናልባት ክርስቲያን የሆናችሁ እህቶች ወንድሞች፣ በስርዓተ ቤተክርስቲያን የተጋባችሁ በጣም ጥንቃቄ ስለሚፈልግ ቢቻል የንስሐ አባት ቢኖራችሁ፣ ወደ ጉዳዩ ቸኩላችሁ ከመግባታችሁ በፊት የንስሐ አባት ቢኖራችሁ፣ ልክ አንድ ዕቃ ሲገዛ ሜኑ እንዳለ ሁሉ ወደዚህ ውስጥ ስትገቡ የሚያስፈልግ ሜኑ አለ እና የንስሐ አባት ይዛችሁ ነገሮችን በፍቅር ቀስ ብላችሁ ጠይቃችሁ ተረድታችሁ ይህንን የተቀደሰ ህይወት ብትጀምሩ፣ በትዳር ህይወት ከኖራችሁ በኋላ ደግሞ የሚፈጠሩ ችግሮችን የምትፈቱበትን መንገድ ቢቻል ክርስቲያን ብታደርጉት። በነገራችን ላይ ይችን ብቻ ብዬ ልጨርስ። በቤተ ክርስቲያናችን አስተምሮ ያለ ዝሙት ምክንያት መፋታት አይቻልም። በደንብ ሁላችሁም አስተውሉት እሺ። ያለ ዝሙት ምክንያት ማንም ሰው መፋታት አይችልም። ክርስቲያኖች፣ ማንም ሰው በዚህ የመጽሐፍ ቅዱስ ክፍል ላይ ጌታችን ኢየሱስ ክርስቶስ እንኪያስ ሙሴ የፍቿን ወረቀት ይሰጣት ዘንድ ለምን አዘዘ ብለው ጸሐፍት ፈሪሳውያን ጌታችን ኢየሱስን በጠየቁት ጊዜ ሙሴስ የልባችሁን ጥንካሬ የልባችሁን ክፋት አይቶ ይህን አለ። ነገር ግን እላለሁ ያለ ዝሙት ምክንያት የሚበት ህይወት ነው እና በተቻለ አቅም በትዳር ህይወት ውስጥ ይሄ በጣም ይሄ ጽንፍ የያዘ ወንጀል ነክ የሆኑ ነገሮች እስካልተፈጠሩ ድረስ በቤታችሁ የሚፈጠሩ ነገሮችን በአጠቃላይ ቢቻል በሚስጥር solve ብታደርጉ መልካም ነው። አንድ ምሳሌ ብቻ ሰጥቻችሁ ልጨርስ። ምናልባት ይሄ የምሰጠው ምሳሌ የኦርቶዶክስ እምነት ተከታይ ለሆናችሁ እህቶች ወንድሞች ግልጽ ይሆናል ብዬ ተስፋ አደርጋለሁ። በቤተ ክርስቲያናችን ብዙ ጊዜ ካያችሁ ምዕመናን የሚያስቀድሱበት ቦታ ለብቻ አለ። ከዛ በኋላ ደግሞ በተመሳሳይ ካህናትና ዲያቆናት ደግሞ ቅዳሴውን ጸሎት የሚመሩበት ደግሞ ክፍል ለብቻው አለ። ምዕመናን የፈለገ ያክል ቤተክርስቲያኒቱ ብትሞላ ካህናት በሚቆሙበት ቦታ ላይ በፍጹም አይቆሙም። በምንም ታምር አይቆሙም። መንበር ወዳለበት ቦታ አይቀርቡም። በየትኛውም አይነት reason ማለት ነው። እና ጋብቻ ማለት ልክ ህይወቱ ልክ እንደዚህ ነው። ክርስቲያኖች፣ የባልና የሚስት መኝታ ቤት ውስጥ ባልና ሚስት ከተጋቡ በኋላ በህይወታቸው ምን ማለት ነው? በህይወታቸው ብቻ ሳይሆን በመኝታ ቤታቸውም ጭምር አባት፣ እናት፣ አክስት፣ አጎት፣ ጓደኞች፣ ዙሪያ ያሉ ዘመዶች ምናምን ጣልቃ ሊገቡበት አይገባም። ምክንያቱም ያንን ህይወት አንድ ያደረገው አምላካችን እግዚአብሔር ስለሆነ ልክ በቤተ ክርስቲያናችን ውስጥ ቄስ ቅዳሴውን የሚመራው ቄስና ዲያቆኑ ጸሎቱን የሚያነሳሳ ሰራይ የሆነው ዲያቆን በሚቆሙበት ቦታ ላይ ምዕመናንን ቆመው እንደማያስቀድሱ ሁሉ በተመሳሳይ ባልና ሚስት okay ገንዘብ ባደረጉት ህይወት ላይ አይደለም ጓደኛ፣ አይደለም ዙሪያ ያለ ዘመድ፣ even እናትና አባት እንኳን ጣልቃ መግባት አይችልም።
በቃ ያቺ መኝታ ቤታቸውን በራቸውን ዘግተው ችግሮቻቸውን solve ሊያደርጉባት የሚገባ ቦታ ስለሆነች ማለት ነው። ለዛም ነው መጽሐፍ ቅዱሳችን ጋብቻ ክቡር ነው፣ ለመኝታውም ርኩሰት የለውም ያለው። እና ወንድማችን ጆከር እነዚህን እህት ወንድሞች ጉዳያቸውን ጉዳይ አድርገህ ትልቅ ሰው ሆነ ስላስታረካቸው፣ ችግራቸውን ስለፈታ በጣም አድርገን ነው የምናመሰግነው። እኛ ኦርቶዶክሳውያን እንደ ቅድስት ቤተክርስቲያን ልጅነታችን አንተን እጅግ በጣም አድርገን እናመሰግንሃለን። ነገር ግን መቼም እኛ ክርስቲያኖች እናምናለን አንተ ከሷ ማን ነው እህታችንን እና ወንድማችንን ህይወታቸውን solve አድርገህ የነደደውን እሳት አጥፍተህ ችግራቸውን ፈተህ አስታርቃቸው ብቻ አትቀርም። Okay፣ እርቅን አስተምርሃቸው እንዳስታረካቸው ሁሉ ደግሞ በዚህ ጉዳይ ከተጣላቸውም እህት ወንድሞች ጋር ደግሞ አንተም ታርቀህ ለሌሎች ምሳሌ እንደምትሆን ተስፋ እናደርጋለን። ምክንያቱም ለሚያስታርቅ ሰው ምክር ስለማያስፈልገው ማለት ነው። እና አንተም ያው ተስፋ እናደርጋለን ችግር ከተፈጠረባቸው ሰዎች ጋር ሁሉ ቀስ ብለህ ያው የሀሳብ መጋጨት ይኖራል ብዙ ጊዜ በብዙ ሰዎች ዘንድ እና ነገሮችን ፈተህ ደግሞ ከነዛም ሰዎች ጋር በፍቅር እንደምንመለከት ተስፋ አደርጋለሁ። ሰዓታችሁን ስለያዝኩ በጣም ይቅርታ አድርጉልኝ። ሁላችሁን በጣም ነው የማመሰግነው። ጆከር እግዜር ያክብርልኝ። አመሰግናለሁ።
አሚን አሚን። ፈለገ የእናንተ ነው የሚቀድመው። ምንም እኛ ሰዓት የለንም። እድሉንም ሰዓቱንም ቤቱንም የለቀቅነው ለእናንተ ነው። አንደኛ ከቤት እናንተም ሃይማኖት ጋር ተያይዞ የመጣ ነገር ስለሆነ ትምህርቱንም ሰጥታችሁ እንድታልፉበት እኔ ቀሲስንና መጋቢን አስገቡ guys። ሌሎቻችሁ ታች ብትሆኑ እኔ በጣም መልካም ነው። አንድ guest ብለቁላቸው ኔትወርክ እያሳየኝ አይደለም ለማስገባት። ቀሲስንና መጋቢ አስገቡ guys። Guest ኡንም አትቀያይሩ፣ ችግር የለም። ለዛሬ እኛ ነገ እንገናኛለን።
ሰው እያወራ ትቀያይሩ ነውር ነው። Tap tap ባላችሁ copy link አድርጉለት። በነገራችን ላይ ጆከር እየተቆራረጠ ነው፣ ግን guest አትቀያይሩ። እንደዚህ ፊት ለፊት ሲያወሩ አባቶች ለምንድነው የምትቀያይሩት? Patient የሚባል ነገር አለ አንዳንድ ጊዜ።
Moderator አደራችሁን ለዛሬ።
አዎ እሱን ነው የምታስወቅሱት እናንተ እንትን እሱን በትልቁ እያደረጋችሁ እነሱን በትልቁ
መጋቢ አስገቡልኝ። Moderator እየታየኛል።
Yeah, copy link አድርጉ።
ለዛሬ ነገ እኛ እንገናኛለን።
ጆከርዬ ወንድም አለም አንድ ትልቅ ደስታ ላብስራችሁ። የጄኔራል ወንድማችን ታየ ጉዳይ ነገ ሊፈታ ቀጠሮ ይዘናል። ረጅም ሰዓት ከወንድም ካሊድ ጋር አውርተናል። አንዳንድ ጉዳዮችንም አውርተናል። ጆከርዬ ያው ቅድም ስለሰማሁ ልንገርህ ብዬ ነው የኡስታዝን ጉዳይ። ኡስታዝን አግኝቻቸው ነበር፣ አውርተናል ጆከርዬ። ስለዚህ ሰሞኑን ሁሉ አንተ ዝም ብለህ እንደ አባቶችህ እንዳሳደጉ በስርዓት በምግባር ሰዎችን እያስታረቅ በፍቅር የምሰነብትበት ሳምንት ነው የሚሆነው ማለት ነው። አንድ ሁለት ሶስት ሽምግልና ወደ አንተ መጥቷል። ውድ ወንድማችን።
ምን ሽምግልና መጣብኝ እኔ ላይ?
ወንድማችን መቼም እንወድሃለን፣ እናከብርሃለን። ፍቅርን በተግባር አሳይተህናል።
ጆከርዬ ቀሲስን አስገቡልኝ። እሺ።
ጆከርዬ ካልከፋ ማርያምን ልቤ ውስጥ ነው ያለው ወንድሜ፣ ስለምኮራብህ ነው። ብድግ ብዬ ተተቀመጥኩበት ተነስቼ ከእህታችን ከሀቢባ ጋርም ፍቅር ብትሆኑልን ብትታረቁ፣ እሷም ክፍተቷን ብትሞላ፣ አንተም የያዝከው ነገር ተሳክቶልሃል። አላማህን ዛሬ
ኧረ እኔ ኔትወርክ እየታየኝ አይደለም። እኔ መቆምም ምናምንም አያስፈልገኝም። ኔትወርክ እየታየኝ አይደለም guys፣ እኔ ጋር ጥቁር ነው። Picture ኡን አንስቼ መለጠፍ እችላለሁ። ችግር የለውም። እኔ የምትሉኝን ነገር እቀበላለሁ።
Tap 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 አድርጉት።
Copy link አድርጉ። አንድ ጊዜ ወላሂ አይታየኝም። እኔ ጨለማ ነው guys።
ቪዲዮ አልከፈተም። ቪዲዮ አልከፈተም። አሁን ግን ከፈተ።
Guys አይ ረዥም ሰዓት
መቆምም አያስፈልገኝም። መቆም እኔ የምትሉኝን ነገር እቀበላለሁ። ዋናው ነገር
ጆከርዬ በጣም ስለምወድ ስለማከብር
ችግር የለውም። እኔ እቀበላለሁ። እኔ እናንተ የምትሉኝን ነገር እቀበላለሁ። ቁጭ በል ቁጭ በልና እኔ ልናገር። የምትሉኝን ነገር እኔ እቀበላለሁ። እሺ የምትሉኝን ነገር እቀበላለሁ። ግን
እሺ በል እግዚአብሔር መድኃኒዓለም
እሺ ብያለሁ። ኧረ እኔ ተቀብያለሁ።
መምህርዬ
እሺ ብያለሁ።
እውነት ነው መጋቢ የሁላችንም ሀሳብ ነው እና ይቅርታን እየሰበክን መቼም ይቅር አለማለትና ለይቅርታ ልብ መክፈት በጣም ታላቅነት ነውና እጥፍ ድርብ ድል እንዲሆን፣ እጥፍ ድርብ ደስታ እንዲሆንልን በእውነት ጆከር ያለውን ክፍተት ይኖራል፣ ብዙ ጥፋቶች ይኖራሉ፣ ብዙ ነገሮች ይኖራሉ። አንዳንድ ጊዜ ስሜታዊነት ብዙ ነገሮች ሊያዳርሰን ይችል ይሆናል። ግን ይቅር ለእግዚአብሔር ይቅር ለፈጣሪ ብለን ስንተው ብዙ ነገሮች የሚቀሩልን ነገሮች አሉና እንደዛ ብትረዳን መልካም ነው ብዬ ነው የማስበው። ተጽዕኖ አይደለም፣ ግን በበጎ ፈቃደኝነት ይቅርታ እየሰበክን ይቅርታን መጣል ስለሌለብን ብዬ ነው።
እሺ እኔም ተቀብያችኋለሁ። እኔም ለእናንተ መልእክት ማስተላለፍ የምፈልገው አንደኛ ዛሬ ላይ በዋልበት ነገር ላይ ይቅርታ ትጠይቅ። እኔ ትልቁ ችግሬ ዋናው እሱ ላይ ነው። ዛሬ በዋልበት ነገር ላይ ባጠፋቸው ነገር ላይ እሱን ህዝብንና እናንተን እምነቱን ተቋም ይቅርታ ከጠየቀች እኔ ችግር የለብኝም። እንደ ስመለስ እንደ ብሔር የመጣችበት ደረጃ አለ። እነሱን ሁለት ነገሮች ከጠየቀች እኔ ቁሜ ይቅርታ ጠይቃታለሁ። እንደ ብሔር እኛ ጋር ያደረሰችውና የገፋችው በጣም የኮነነችው እኛ ዛሬ ላይ እኔ እናንተ ስላላችሁ ዝርዝር አድርጌ መናገር ስለማልፈልግ ነው። እንደ ብሔር እኔ አማራ ነኝ። እንደ አማራ ግን የገፋችው ነገር ስላላት ጠቅለል አድርጋ ላደርስብን ከዚህ በኋላ ይቅርታ ትጠይቅልን። ከዛ በኋላ እኔ ቁሜ ለተናገርኳት ላልኳት ነገር እናንተ አባቶች ፊት እኔ ይቅርታ ጠይቃ እኔ ጋር ብቻ ሳይሆን ጸብ እኔ ጋር ከነበሩ ዛሬ በተመሰረተው እነጆን እነሱን ይሄ ሁሉ ጋር ስለሆነ ሁላችንም ይቅርታን ጠይቃት። ዛሬ ግን ቤተ ክርስቲያን ላይ ባደረገችው ቅድሚያ እሱን ታድርግ። እንደ ብሔር ደግሞ እኛ ላይ የዘመተችው ውስጣዊ ዘመቻ የዘመተችው ነገር ስላለ እሱን ነገር ይቅርታ ትጠይቅ። እኛ ወጥቼ እኔ ቁሜ እናንተ ፊት ይቅርታ ጠይቃታለሁ። ካሜራ ባልከፍትም ቁሜ ቃል ገብቼ ይቅርታ ጠይቃታለሁ። እኔ ራሴ thank you ተቀብያለሁ። እኔ ከእናንተ ውጭ አልወጣም።
ጆከር ማለት ይሄ ነው። የእውነቴን ነው የምነግራችሁ። ጆከር ማለት ፍቅር ነው። መስክሩ ለዓለም። ጆከር ማለት እሺ ለጠላቱ አንድ ለእናቱ በፍቅር የሚያምን ጀግና ነው። እኔ እንጃ አላቅም። የእውነት እንባዬን ነው ያስመጣው። በጣም ሲበዛ መልካም ሰው ነህ። እንደዚህ ለፍቅር ሲደመርም እኮ ጆከር እኮ ሀቢባን የተናገራት ለራሱ ብሎ አይደለም። ለምን ሃይማኖት ውስጥ ትገቢያለሽ? ለምን ብሔር ላይ ትገቢያለሽ ነው ያላት። ይህም ሁሉ ተፈቶ ግን እኔ ለሰላምና ለፍቅር ዝግጁ ነኝ ነው ያለን። አረ መጋቢ አይላፍ ቀሲስ ሸዋበር የሆነ ነገር ጨምሩበት። እናቡ እነ ሚጥሚጣ እነ ቴምር እሷም ትምጣና ያለው ነገር ይወራና የፍቅር በቃ ዛሬ ስጋውና ደግሞ የተቀበሉ ሰዎችን አስታረቅነ፣ ኡስታዝንና ጄኔራልን ልናስታርቅ ነው። አሁን ደግሞ ጆከርንና ሀቢባ ሊታረቁ ነው። እስኪ መጋቢ አይላፍ የሆነ ነገር በሉ። እነ ጆ
በእውነት ታላቅ ነገር ነው። እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን ነው የሚለው መጽሐፍና ከዚህ በላይ ደስታ የለም። በእውነት እኔ ሁል ጊዜ ስለ ይቅርታ ሲነሳ እንድታስቡት ከውስጣችሁ እንድታስቀሩት የምፈልገው ነገር ቢኖር እዚህ መጽሐፈ ሲራክ ቅድም አንብቤዋለሁ ብዬ አስባለሁ። መጋቢ ባንተ ቤት ለእግዚአብሔር ብሎ መከራን ለሚታገስ ሰው ጠላቱን ተበቅሎ ያጠፋለታል፣ ኃጢአቱንም ያስተሰርይለታል። ባልንጀራህን የምትነቅፈውን ኃጢአቱን ይቅር በለው፣ የዛን ጊዜ ከተለማመጠህ ኃጢአትን ያስተሰርይልሃል። አንተ ሰው ሆነህ እንዳንተ ያለውን ሰው ሳትቀየም እግዚአብሔርን እንዴት ይቅር በለኝ ትለዋለህ? እንዳንተ ያለውን ሰው ይቅር ሳትል ኃጢአትን ያስተሰርይልህ ዘንድ እንዴትስ ትለምነዋለህ? ኃጢአትህን አስበህ ጠብን ተዋት። እንግዲህ አስቡት፣ ኃጢአትህን አስበህ ጠብን ተዋት። ሞትን አስበው፣ መቃብርንም አስበው፣ ትእዛዙንም ጠብቅ። ሕጉን አስበህ ባልንጀራህን አትቀየም። የእግዚአብሔርን ፍርዱን አስበህ ቁጣውንም አርቃት። ቁጣን ክርክርን ተዋት፣ ኃጢአቶችህን ታስተዋሃለችና ቁጡ ሰው ክርክርን ያስነሳዋል ይላል። በጣም ስለ ቃሉ እግዚአብሔር አምላክ ስም የተመሰገነ ይሁን። ስለዚህ በእውነት ይሄ መሰረታዊ ሃይማኖት ትምህርት ነው። ይቅርታ ስናስብ ይህንን ነው የምናስበው። ከምንም በላይ ይቅር የምንለው ለፈጣሪያችን ነው። ይቅር የምንለው ተመልከቱ፣ አስተማሪነት ነው፣ ታላቅነት ነው። ይቅር ብንበድልም ብናጠፋም እና በእውነት ጆከር ከምንም በላይ እኛን አስተምረን፣ እኛን እኮ የሳበን ሃይማኖትህ አይደለም ፍቅርህን የሳበን። በሃይማኖት ተለያይተን፣ በብሔር ተለያይተን፣ በብዙ ነገር ተለያይተን ግን ምን አደረገን? አንድ አደረገን። ፍቅር አንድ አደረገን። እዚህ ውስጥ ብዙ አማኞች አለን፣ ብዙ እምነት ተከታዮች አለን፣ ብዙ በብሔር የተለያየን ብዙዎች አለን። ግን አንድ አድርገን እየተነጋገርን ያለ ነው ምን ፍቅር። ስለዚህ ፍቅር ሳሐቡ ለወልድ ነው። ኃያልም መንበሩ አብጽሖ እስከ ለሞት፣ ለሞት ያበቃው ለመከራ ያበቃው አምላክ ሰው የሆነው ሰው አምላክ የሆነው ለፍቅር ሲል ነው። እና ለፍቅር ሲባል ብዙ መስዋዕትነት ይከፈላል፣ እየተከፈለም ነው። ከዚህ በላይም ነገም እንከፍላለን በእውነቱ እንደሆነ ማለት ነው። እና ወንድማችን ፍቅር ያሸንፋል። ፍቅር ለዘላለም ነው። ፍቅር ይቅር ባይ ነው። ፍቅር ሁሉን ሳቢ ነው። ፍቅር አይቀናም። ፍቅር ስለምን እንበለው አንደኛ ቆሮንቶስ ምዕራፍ 13ን ማንበብ ይቻላል። እና ስለ ፍቅር ስንል ይህንን ነገር ስለተቀበልክልን በጣም ነው የምናመሰግነው። እንደ ሃይማኖት አባትነት ወንድምነት በእውነት እግዚአብሔር ይባርክ። ዘመንህ ረጅም ይሁን። ፍቅር ነው ያስተማርከን፣ ፍቅር ነው የሳብከን። ስለዚህ እሷም ትሰማለች፣ እሷም ታያለች ብዬ አምናለሁ። በእውነት እህታችን ሀቢባ እህታችን ነሽ። በእውነት እንደ ወንድማችን እንደ ጆከር ምንወድሽ ምናከብርሽ፣ ግን በብሔርተኝነት በሃይማኖተኝነት በእውነት የሚሰበክ ስብከት የሚጠላ ማንኛውንም ነገር የሚረባና የሚጠቅመን አይደለም። እንደ አባትነት እንደ ወንድምነት የምነግርሽ ነገር ቢኖር ስለ ፍቅር ብለን ሚዲያውን እንጠቀምበት። ለየትኛው ዘመን፣ ላለቀው ዘመን፣ ለየትኛው ጊዜ ወንድማችንን ጠልተን እህታችንን ጠልተን ምን አይነትስ ፍቅር እናገኛለን? ምን አይነትስ ገንዘብ እናገኛለን? በሃይማኖት ሰበብ በብሔር ሰበብ ሰብከን ጥላቻን ነግረን የምናገኘው ገንዘብስ በእውነት ይበላልናል ወይ? በእውነት ከጉሮሯችንስ ይወርዳል ወይ? በእውነት እህቴ እንድታስብ ይፈልጋለሁ። ወንድማችን በዚህ ልክ ይቅርታን እየተቀበለ በዚህ ልክ እኔ ችግር የለም ለአባቶቼ እታዘዛለሁ፣ ለወንድሞቼ እታዘዛለሁ፣ ለፍቅር ሲል መስዋዕትነት እከፍላለሁ እያለ ከአንቺም ደግሞ እንደዚህ አይነት ነገር እንደምታስቢ ተስፋ አድርጋለሁና ይህንን ድምፅ እንደሰማሽ እናምናለን እናውቃልንም። ስለዚህ እህቴ በእውነት በዚህ በፍቅር ቀን በፍቅር ዕለት ደስታዎችን እጥፍ ድርብ እንዲሆን እንደው ገብተሽ አንቺም እንደው ይቅርታ ትቀበይልንና ይቅርታን ብትጠይቂልን እንደኔ ደስ ይለኛል። በምንም በምን ታላቅነት ነው፣ መዋረድ አይደለም። ይቅርታን የሚጠይቅ ሰው መክበር ነው፣ ራሱን ከፍ ከፍ የሚያደርግ ሰው ነው እና ይቅር ብትይን እኛም ሁላችንም በአንድ ሆነን የጠፋውን ሰላም የራቀውን ሰላም ማምጣት እንችላለንና እህቴ ከምንም በላይ ይህንን ሰምተሽ መልእክታችንን ሰምተሽ ገብተሽ እንደ ወንድማችን እንደ ጆከር ጆከር እንድትሆኚ በእውነት በአምላካዊ ፍቅር በአባታዊ ፍቅር በወንድማዊ ፍቅር ጥሪዬን አቀርባለሁ። በእውነት ወንድሜ እግዚአብሔር ይባርክ። በጣም ደስ ብሎኛል። እግዚአብሔር ይመስገን። ምን እንደምል አላውቅም። መጋቢ እግዚአብሔር ይባርክ።
እኔ
አንድ ሀሳብ ልስጥ ጆከር።
ሚታይ አንድ ጊዜ እኔ እየታየው ስላልሆነ የሚገባውም ሰው አይታየኝም።
አንድ ሀሳብ ልስጥ።
Guest ም ላይ ማን ማን እንዳላችሁ አይታየኝም። ጠቁረ copy link tap ብታደርጉልኝ በጣም መልካም ነው። ይዞኛል እና comment ኡ ይታየኛል። Guest ላይ ያሉትና
Copy link አድርጉለት።
ጆከርዬ copy link እና share ቢደረግ አንዴ እየተቆራረጠ ነው።
Guest እንደ group ነው እኛ ጋር የተጣላችው፣ እንደ group ነው፣ እንደ ማህበረሰብ ነቅታለች። ሁለት ነገሮች፣ መጀመሪያ ዛሬ ባለው አጀንዳ ላይ ቤተክርስቲያንና እናንተን እምነቱን ይቅርታ ትጠይቅ። ሁለተኛ እንደ ህዝብ የእኛን ህዝብ ይቅርታ ትጠይቅ። ከዛ በኋላ እኔ ቁሜ ይቅርታ ጠይቅ። እነሱ ስለጠየቁኝ ነው እኔ ራሴ ቁሜ ይቅርታ ጠይቃታለሁ ያልኩት። እንደ ግለሰብ ለተናገርኩ እኛ ያደረስንባት የገፋናት ነገር የለም። እንደውም ከጎኗ ነበርን በፊት ቀን ላይ። ስለዚህ እኛ እነሱ ጠይቀውን የእምነት አባቶች ጠይቀውን እምቢ የምንልበት ምንም አይነት ነገር የለም። የዛሬው እንደ group እነ ጆን አሉ፣ ብዙ አሉ። ሁላችንም ጋር በዚህ ነገር ተስማምታ እንትን የምትል ከሆነ እናንተ የእናንተን ጥያቄ ከመቀበል ወደኋላ አንልም። ይሄን ነገር ደግሞ የምታደርጉ ከሆነ መጋቢ ቤቱን ይክፈ፣ እዛ ብንመጣ ነው የሚሻለው። እዚህ ላትመጣም ትችላለች። እዚህም ላይ ምናልባት አንዳንድ ነገሮች ብንነጋገርም ደስ ስለማ እናንተ ቤት ላይ ቢሆን ደስ ይለኛል። እኛ ይህንን ቤቱን ዘግቼ መጋቢ ጋር ብንሄድ ደስ ይለኛል።
ጆከር፣ እኔ ከመሄዳችን በፊት አንድ 2 ደቂቃ እድል ስጠኝና እኔ መናገር የምፈልገው ነገር አለ። ያው ቀሲስም መጋቢም ከእናንተ በላይ ሆኖ አይደለም፣ ማንም ከእናንተ በላይ አይሆኑም። እኔ እንደ አንድ እንደ ኦርቶዶክስ እምነት ተከታይ መታረቃቸውን በጣም የምደግፈው ነገር ነው። ደስ ይላል መታረቃቸው። ነገር ግን ጆከር ወይም ሌሎቻችን እቺ ልጅ no ስንላት ለሌላው በቃ ትውልድ እየደነዘዘ ነው ያለው። በተለይ አረብ ሀገር ያሉ ሴቶችን በቃ ድንዝዝ ነው ያሉት። በቃ ቀኝና ግራ ያዩ መዋጮ ሲባል ገንዘባቸው እዛ ነው የሚፈሰው። እናቷ ምናልባት እኮ ተቸግራለች። እሷ 10 10 20 ዓመት አረብ ሀገር ተቀምጣ ምንም ነገር የላትም። ለሚቀጥለው ደሞዛቸው ቃል የሚገቡ አሉ።
ስለዚህ ይሄ ወጣት እየደነዘዙ፣ ሴቶቹ እየደነዘዙ፣ እድሜያቸው እያለፈ ከገንዘባቸው ወይ እንደው ከሀገራቸው ከምንም ሳይሆኑ እንዲሁ ከንቱ ሆነው ስለሚቀሩ በቃ ይሄ ነገር ትክክል አይደለም። Even እንደው የሆነ guide ለማድረግ እኮ የሰው ልጅ መማር አለበት እኮ። ማንም ተነስቶ እኮ advice በማንም ህይወት መስጠት ትክክል አይደለም። በቃ ማንም በማን እኔ ምን አውቄ ነው መጥቼ አንድ የአረብ ሀገርን ሴት እውቀቱ የለኝ ትምህርቱ የለኝ። በቃ እዚህ ጋር ተከታይና ብዙ ይሄ የሚዲያ ጭብጨባ ወይ የሚዲያ መንጋ ስላለ ብቻ እየተነሳው ነው ባልሽ እንዲህ ነው፣ አንቺ እንዲህ ነሽ፣ እንዲህ እንዲህ ነው ትክክል አይደለም። በቃ ይሄ ጭብጨባ ያሰክራል፣ ትክክል አይደለም። እኔ personal ብጠይቁኝ ወይ ጆከር personal እኮ ጥላቻ የለ፣ የት እንተዋወቃለን? እኛ ሀቢባን አናውቃት ከዚህ በፊት ወይ ጎረቤት አይደለም ወይ አንድ ሀገር አይደለም የምንኖረው። ነገር ግን በቃ ትውልዱን እያደነዘዘችው ነው በቃ ለእሷ ቢዝነስ ነው። ለእሷ እሷ ቁጭ ብላ ፀሐይ አይነካት ብርድ አይነካት። እነዚህ ልጆች ግን እውነቴን ነው የምነግራቸው፣ አያገቡ አይወልዱ ወይ ደህና ኑሮ አይኖሩ፣ እድሜ ልካቸው የሰው ሰራተኛ ሆኖ በዛ ላይ ገረድ እየተባሉ ይሰደባሉ። በዛ ላይ እዛ ቤት እንኳን ክብር የላቸውም። ለመግባት እንኳን ለምነው እባክሽ ተብላ አበባ ሰጥተው ምናምን ነው፣ እንደ ሰው እንኳን ክብር የላቸው እና በቃ ደንዝዘዋል። ስለዚህ ይሄ ትውልድ መንቃት አለበት ነው፣ መንቃት አለበት። በቃ illegal የሆነ ቁማር gambling ይሰራል እዛ ቤት፣ የቤት gambling፣ የቤት gambling። እነዚህ ልጆች ወይ early ነው የሚሰደዱት። ይሄ የመማሩም የምኑም ነገር አይኖርም። ቤተሰቦቻቸውን ለመርዳት ትምህርት አቁመው most of ደግሞ ከክፍለ ሀገር አባት እናቱ በሬው መሬቱን ተበድሮ ሽጦ ወይ በመንገድ አድርጎ ነው በእግራቸው ነው የሚገቡት በብዛት። So እነዚህ ልጆች የሚያገኙት ማዳም ቤትና እቺ ሞባይልና እሷን ነው የሚያገኙት። እነዚህ ልጆች ማደንዘዝ ታቁም ነው በቃ። እንደ ህዝብ በተለይ የአማራ ልጆች እሷ ቤት ሄደው ድንዝዝ ብለው ነው ያሉት። በቃ ይሄን ነገር ታቁም ነው እንጂ ሀቢባ ምን አደረገችን? አንድ ኢትዮጵያዊ ነች፣ አንድ ሴት ነች። ተከባብረን ከጆከርም ጋር ምንም ችግር የለባትም። ቢያጠፋ ያላግባም ቢናገራት እኮ እንደ ሴት እኔ ለምን ትናገራታለህ እለዋለሁ። ጆከርም ትክክል አይደለም እንለዋለን እኛ። ነገር ግን የምታረገው ነገር ትውልድን ስለሚያደነዝዝ እኔ እመኑኝ ቤታችሁን ብትከፍቱ ቤቷን እንኳን ዘግታ የምትመጣ አይደለች። ግን ሞክሩት።
እስኪ ሚጣዬ የኔ ውድ እህት፣ እኔ ከልብሽ የመነጨ እውነት የተሞላበት አንደበትሽ በሚማርክ ሁኔታ እውነቱን ነው የተናገርሽ።
ይህንን ነው የምለው።
አንድም ከተናገርሽው ነገር ውሸት የለው። በትክክል ትክክለኛውን ነው የተናገርሽ። እስኪ ሚጥሚጣዬ እንጥራትና እህታችን ናት፣ የኛ ወገን ነች፣ ሀበሻ ነች። እስኪ ፍቅር እናሳያት። እስኪ እንጥራት። በእኛ ፍቅር፣ በእኛ ምክር፣ በነ ጆከር በወንድሞቿ ምክር፣ በእናንተ ምክር የማትስማማ ከሆነች የእውነቴ ነው የምነግራችሁ፣ እኔ ማዝንባታለሁ፣ መምህርም ያዝኑባታል። ስለዚህ እስኪ በክብር እንጥራት፣ እኛ ቤት እንሂድና ድክመቷን ዛሬ እንንገራት፣ ማስተካከል ያለባትን ማስተካከል የሌለባትን ነገር እንንገራት። ሚጥሚጣዬ በየትኛው ዘመናችን ነገ ለምንሞተው፣ ነገ ለምናልፈው፣ ነገ ለምንቀረው፣ ነገ ለሚሸተው ለሚበሰበሰው ማንነታችን ሰውነታችን እስከ መቼው እንኑር በኃጢአት? እስከ መቼው በመገፋፋት በጥላቻ በክፉ ነገር እንኑር? ሚጥሚጣዬ እስኪ እህታችን ናት፣ እንምከራት። እስኪ መክረንያትና ከዛም በኋላ በዚህ ተግባር የምትቀጥል ትውልድ የምታደነዝዝ ሌላ ዘረኝነት፣ ሃይማኖተኝነት፣ ወገኝተኝነት የምታሳይ ከሆነ እኛም እኮ ከእሷ እንርቃለን። እስኪ ድሉ እንስጣት፣ ወደ ፍቅር እንድትመጣለን እንምከራት። አሁንም ወንድሜ ካሊድ ረጅም ሰዓት ነው ያወራኝ። እንመካከር፣ እንፈቃቀር። እኔም ለሽምግልና ሄጄ ነበር በእሷ ጉዳይ ብዙ ነገር አውርተን ነበረ ምናምን ብሎ ረጅም አውርተናል። ስለዚህ እስኪ ደግሞ እንደ ማህበረሰብ እንዳንድ ኢትዮጵያዊ እህቴ በዚህ በዚህ ጉዳይ ብዙ ነገር እየተፈጠረ ነው። ስለዚህ እስኪ እናውራሽ እንበላት፣ እድሉ እንስጣት። ሁላችንም እኔ ቤት እንግባና አንዴ እንጥራት፣ መደረግ ያለበትን እንምከራት፣ እናውራት፣ ሀሳቧን ትግለጽልን። ኢትዮጵያዊ እህታችን ናት። በእሷ የተነስ ብዙዎች እንዳይጠፉ ብዙዎች እንዲጠቀሙ ካለችበት መንገድ ቢያንስ ራሷን ቆም አድርጋ እንድታየው። አቡዬ ቴምር በጣም ማከብራችሁ ሰዎች ናቸው ያላችሁ። ቲቲ፣ ጆኒ፣ ጆከርማ መምህሬ ነው፣ አስተማሪ ነው፣ አስተምሮኛል በተግባር። ስለዚህ እኔ ከይቅርታ ጋር እንደው እድል ሰጠን ብናያት ብዬ ነው እንጂ ከእናንተ ሀሳብ እኔም አልወጣም። እናንተ እንዳላችሁት ነው የምሆነው።
ችግር የለውም፣ ችግር የለውም። ቤቱን ክፈቱት፣ እኛ እንመጣለን። እኔ ልዝጋውና እናንተ ጋር እንሂድ። የሚነሳውን ሀሳብ እዛው
አንድ ቃል አውራ።
ቆይ ጆከርዬ ቤቱን እንዳትዘጋው አባታችን።
እዛው
አንዳንድ ሀሳብ እንስጥ።
እሷ game እየተጫወተች ነው። ግን በነገራችን ላይ ንቀት አለባት ልጅቷ።
No, አዳምጪኝ። ቆይ፣ ሌላ አሁን አባቶች በተናገሩት ነገር እኛ ቆይ አዳምጪኝ፣ ተምር ተምር አዳምጪኝ።
Okay. ቆይ ጆከር፣ አንድ ነገር ግን ልናገር።
ገባ አንድ ጊዜ ጫጫታ አታርጉ።
እሱማ በቃ ጨርሱ።
እነሱን እናከብራለን፣ ከነሱ እኛ አንወጣም። ሁላችንም መቼም ከአንድ አካባቢ የመጣ